የኦርቶዶክስ ተዋሕዶ ቅዱሳን አባቶች ትምህርታዊ ንግግሮች። ምንም ለሌለው በክፉ ፋንታ ክፉ እንዳይመልስ ተጠንቀቁ ብሎ ቅዱስ ጳውሎስ በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 15 የተናገረው ንግግር ምን ማለት እንደሆነ ረድኦቹ ጠየቁት። አባ ጴሜንም ኃጢአት የሚሠራው በአራት ደረጃ ነው። መጀመሪያ በልብ፣ ከዚያ በገጽታ፣ ከዚያ በቃላት፣ በአራተኛ ደረጃ በተግባር ነው። ክፉም በክፉ ያለመመለስ የተባለው ደረጃው አራተኛ ነው። ልብን ንጹሕ ካደረግኸው ገጽታ ውስጣዊውን ክፉ ስሜት አይገልጠውም። ወደ ገጽታ ከወጣብህ ደግሞ በንግግር ላለማውጣት ታገለው። ከአቅም በላይ ሆኖ ለመናገርም ከጀመርክ ክፉውን በክፉ ተግባር ከመመለስ በፊት ንግግርህን ቁረጠው አለው። ጠላትን መውደድ እጅግ ከባድ የሚሆንብን እንዲህ በማድረጋችን የምናገኘውን አክሊል ሽልማት ስለማናስበው ነው። ከእግዚአብሔር ዘንድ የምናገኘው ክብር ብናውቅስና ብናስተውለው ግን ጠላትን መውደድ እጅግ ቀላል በሆነልን ነበር። ቅዱስ ዮሐንስ አፈወርቅ። በሁሉም ነገሮች ውስጥ ራሱን የሚወቅስ ሰው ብሩክ ነው። እርሱ ስለ ዘላለማዊነቱ ትኩረት ይሰጣል እንጂ በሰዎች ላይ ለመፍረድ ትኩረት አይሰጥም። ብፁዕ አቡነ ሺኖዳ ሳልሳዊ። ስለ ቤተ ክርስቲያን ጸልዩ፣ ከእግራችን የሚተካ እንዲገኝ እግዚአብሔር ተተኪ እንዳያሳጣን ጸልዩ። ብፁዕ አቡነ ቀውስጦስ። ሰዎች የዘጉብህን በር አትመልከት፣ በእግዚአብሔር እጅ ያለውን ቁልፍ ተመልከት እንጂ። ብፁዕ ወቅዱስ አቡነ ሺኖዳ ሳልሳዊ። የቤተ ክርስቲያን ሕይወት በመስቀል ላይ ስለሆነ ፈተና ይበዛባታል። ስለዚህ ከግል ሕይወታችሁ ይልቅ የቤተ ክርስቲያናችሁን አቋም አጠንክሩ። ብፁዕ አቡነ ጎርጎርዮስ ካልዕ። ቤተ ክርስቲያን መጠጊያችን ነች። ቤተ ክርስቲያን የኖህ መርከባችን ነች። በውስጧ እንጠለላለን፣ ከውጭዋ ግን ማዕበልና ቀላያት ተከፍተዋል። ቅዱስ እንድርያስ። ራሱን የሚንቅና የሚያቃልል ሰው ከእግዚአብሔር ዘንድ ዕውቀትን ያገኛል። አዋቂ ነኝ የሚል ሰው ግን ከፈጣሪው ጥበብ ይለየዋል። አረጋዊ መንፈሳዊ። ከወንድሞች አንዱ ወደ አባ መቃርዮስ መጥቶ እባክህ ለሕይወቴ የሚሆን መመሪያ ስጠኝ አለው። አባ መቃርዮስም ያንን ወንድም ወደ መቃብር ሂድና በሙታን ላይ ክፉ ነገርን አድርግባቸው ብሎ ላከው። ሰውየውም በሙታን ላይ ድንጋይ በመወርወርና በመሳደብ የተላከውን ፈጽሞ መጣ። አባ መቃርዮስም ምን አሉ ሲል ጠየቀው። ያ ወንድምም ምንም አላሉኝም ብሎ መለሰ። በንጋታውም ተመልሰህናና አመስግናቸው አለው። በነጋታውም ያ ወንድም ወደ መቃብሩ ስፍራ ተጉዞ ሙታኑን ሐዋርያት፣ ቅዱሳን፣ ጻድቃን እያለ አመሰግናቸውና ተመለሰ። መቃርዮስም ምን መለሱልህ አለው። ምንም አለ። መቃርዮስም ስትሰድባቸውና በድንጋይ ስትመታቸው፣ ስታመሰግናቸውና ስታወድሳቸው ምንም አልመለሱልህም። አንተም ለነፍስ ድነትን ከፈለክ እንደ ሞተ ሰው ሆነህ ኑር። ሰዎች ክፉ ቢያደርጉብህም ቢያመሰግኑህም ምንም ምን አይሰማህ አለው። ተወዳጆች ሆይ፣ እግዚአብሔር እነዚህን መከራዎች ያመጣው የእናንተን ግዴለሽነት ለማራቅና ከእንቅልፋችሁ እንድትነቁ ነው። ቅዱስ ዮሐንስ አፈወርቅ። በትዕግሥታችሁ የነፍሳችሁን ድህነት ታገኛላችሁና የዘላለም ክብርን ተወርሱ ዘንድ ታገሱ። አባ ሰላማ ከሳቴ ብርሃን። በሰው እጅ ያልተፈተለና ያልተሸመነ የደጋ ልብሳችን፣ የዕርቃናችን መሸፈኛ ጌጥና ክብራችን፣ ሊጡ አእምሮ የቦካበት አዲሱ እርሾ፣ አልጫውን ያጣፈጠው ጨው እርሱ ኢየሱስ ክርስቶስ ነው። አባ ጊዮርጊስ ዘጋስጫ። አዲስ ችግኝ በውሃ ሕይወት የሚያገኘውን ያህል ገድለ ቅዱሳንም ለክርስቲያን ሕይወት የሚሰጥ ጣፋጭ ምግብ ነው። ማር ይስሐቅ። ከሰይጣን በቀር ምንም ጠላት አይኑርህ። የሰዎችን ስህተት አትመራመር። የባልንጀራህን ኃጢአት አትግለጥ። የባልንጀራህን ውድቀት ደጋግመህ አታውራ። በራስህ ኃጢአት ላይ ፍረድ እንጂ በሌሎች ላይ አትፍረድ፣ ገዣቸው አይደለህምና። ኃጢአትን በፈጸመ ሰው ላይ ወቀሳን አታብዛ፣ አንተም ትበድላለህና። ነገር ግን ከኃጢአቱ ይመለስ ዘንድ ረዳትና መካሪ ሁነው። ከወደቀበትም የስህተት ሥራ እንዲወጣ አበርታው። ተስፋውን በእግዚአብሔር ላይ ቢያደርግ ኃጢአቱን ልክ በእሳት ፊት እንደወደቀ ገለባ ፈጥኖ እንደሚወገድለት ንገረው። ቅዱስ፣ ጥንቁቅ፣ ግልጽና ብልህ ሁን። እርጋታን የተላበሰ ስብዕና ይኑርህ። ደስተኛ ሁን።
ሰላምታ በፈገግታ የታጀበ ንጹሕ ይሁን። ንግግርህ የታረመ አጭርና በጨው እንደተቀመመ ጣፋጭ ይሁን። ቃላቶችህ የተመጠኑ እና ጤናማዎች፣ ሁሉም የሚረዳቸው ይሁኑ። የጓደኛህን ምስጢር አትግለጥ። ለሚወዱ ሁሉ የታመንክ ሁን። ወደ ጭቅጭቅና ንትርክ ከመግባት ራስህን ጠብቅ። የሚሰሙ ሁሉ እንዳይጠሉ ወደ ጠብ አትግባ። ቅዱስ ኤፍሬም ሶርያዊ። ትሕትና መድህን ነው፣ ከሰይጣን አሽክላ ያድንሃል። አባ እንጦንስ። ልቦናውን ሰብስቦ መጸለይ አልችል ያለው ደቀ መዝሙር አረጋዊውን እንዲህ ሲል ጠየቃቸው። አባቴ፣ የጸሎት መጽሐፍ ይዤ ሳነብ ልቦናዬ አይሰበሰብልኝም፣ አፌ ቢያነብም ልቦናዬ አይተረጉመውም። እርስዎ እንደነገሩኝ ደግሞ ቅዱሳን በፍጹም ሐሳባቸው እያሰቡና እያራቀቁ እንባንና ጸጸትን እየጨመሩ የደረሱትን እኛ በልባችን ሌላ እያሰብን በአፋችን ብቻ እንደ እነርሱ ብንናገር እንደ ገደል እንደ ዋሻ ሆነን በእግዚአብሔር እንደ መቀለድ ነው፣ ጸሎትም አይሆንልንም። እንግዲህ የአፍ ጸሎቴ ቅድመ እግዚአብሔር የማይደርስ ከሆነ ጸሎቴን ብተወው ይሻላል ወይስ ባልተው ይሻላል? አላቸው። እርሳቸውም እንዲህ ሲሉ መለሱለት። እውር ሰው በዘንጉ ምድርን እየመታ ሲሄድ ከመንገድ ላይ ያለ እባብ ለጊዜው ድምፁን ሰምቶ ይመታኛል ብሎ እንደሚሸሽለት ሁሉ አንተም አስተውለህ ባትጸልይም በአፍህ ውስጥ የቃለ እግዚአብሔርን መንኳኳት እየሰሙ አጋንንት መሸሻቸው አይቀርምና ምንም ቅድመ እግዚአብሔር ባይደርስም ጸሎትህን አትተው፣ አጋንንትንም ማባረር ጥቅም ነውና። ብዙ ከምትጸልየውም አንዳንድ ጊዜ ልብህ የሚወድቅባት ቃል ተጠራቅማ ወደ እግዚአብሔር እንድትደርስልህ ምንም ዝርው ልብ ብትሆንም አፍህም ፍጥረቱ ነውና አንተው በዳይ አንተው አኩራፊ እንዳትሆን በአፍህም ብቻ ቢሆን መነጋገሩን አትተወው። ፍኖተ አእምሮ። ሰዎች ሁሉ የሚያብዱበት ጊዜ እየመጣ ነው። እናም እነርሱ እንዳበዱት ያላበደ ሰውን ካዩ አንተ እብድ ነህ እንደኛ አይደለህም እያሉ ያጠቁታል። ታላቁ ቅዱስ እንጦንስ። ልብህን በእርጋታ አኑረው። የሁሉም መጨረሻና የሁሉም አገልጋይ ለመሆን በጣም ትጋ። ለከንቱ ንግግር ዘገምተኛ ሰነፍ ሁን። ነገር ግን የቅዱሳት መጻሕፍትን ቃል በማወቅ በመስማት ድህነትን የሚሰጡ ናቸውና ብልህ ሁን። ታላቁ ባስልዮስ ዘቂሳርያ። ደጋግመህ ኃጢአት ብትሠራም ደጋግመህ ንስሐ ግባ። ቤተ ክርስቲያን ሐኪም ቤት እንጂ ፍርድ ቤት አይደለችምና። በጥቂት በጥቂት ብቻ ታገሉ፣ መስቀላችሁንም ያለማማረር ተሸከሙ። ራሳችሁን እንደ ልዩ ነገር አትመልከቱ። ኃጢአታችሁንና ድክመታችሁን በምክንያት አታደባብሱ። ራሳችሁን እንዲሁ እንዳለ ቁጠሩት። ይልቁንም እርስ በእርሳችሁ ተዋደዱ። አባ ሴራፊም ሮዝ።